ክፍል 16 ኩሉ ቢድዓቲን ደላላህ፣ ሁሉም ፈጠራዎች ጥመት ናቸው። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ ዛሬም ነቢዩ ዓለይሂ ሰላቱ ወሰላም ወስያ አደራቸው ላይ እንገኛለን። ይሄ ትልቁ አደራቸው ኩሉ ቢድዓቲን ደላላህ የተሰኘው ነው። ፕሮግራማችንም ይሄ ነው ዛሬ። ሁሉም ቢድዓዎች ጥመቶች ናቸው ይሉናል አሽረፈል ኸልቅ ታላቁ ነቢይ ሰለላሁ ዐለይሂ ወሰለም። እንግዲህ በዚህ ሁለት ሳምንት ውስጥ ማለት ይቻላል ባለፉት 8 ክፍሎች እንግዲህ የተማርነው አስባቡ ነሽአቲል ቢድዕ፣ ቢድዓ እንዴት ነው የሚነሳው? ቢድዓ እንዴት ነው የሚስፋፋው? ቢድዓ እንዴት ነው ሊያድግ የሚችለው? እያንዳንዷን ቀዳዳ አይተናል። ዑለሞች እንግዲህ ወደ 9 ቀዳዳዎችን አስቀምጠዋል በዋናነት ማለት ነው። ምንጮቹ እነዚህ ናቸው። እነዚህን 9 ምንጮች ማድረቅ አለብን። ለነዚህ 9 ምንጮች መፍትሄ ካላስቀመጥ ቢድዓ ሁሌም ከኛ የሱና ማዕድ ላይ አይጠፋም ማለት ነው። እንግዲህ አልኢብቲዳዑ ሁወ አልኢሕዳሱ ፊ ዲን ነው ብለናል። ቢድዓ ማለት ዲን ላይ የሚጨመር ነው፣ ጭማሬ ነው፣ ፈጠራ ነው። ወልኢሕዳሱ ፊ ዲን ለሁ አስባቡ ዒደቲን፣ ለሁ አስባቡ ዒደቲን ወይም ለሁ አስባቡን ዒደቱን የሚቆጠሩ ምክንያቶች አሉት ብለናል። አንደኛው አልጀህሉ ቢልአዳዋቲል ፈህም፣ የአረበኛን መረጃ መሳሪያዎች አለማወቅ ነው። ሁለተኛው አልጀህሉ ቢልመቃሲድ፣ የሸሪዓውን ግብ አለማወቅ። ይሄ ሸሪዓ ምንድነው ዓላማው? ሸሪዓ ማለት ምንድነው? ሸሪዓ ማለት የሚቆመው እንዴት ነው? ሸሪዓ ሙሉ አይደለም ወይ? የሚጨመርበት ነገር ነው እንዴ? ይሄን አለመረዳት ማለት ነው። ሶስተኛው ተሕሲኑ ظን ቢልዓቅል፣ የታወረ ሰው እንግዲህ ሁሌም አእምሮው የሚነዳው ሰው ነው። ስለዚህ ሁሌም ዓቅል ላይ አእምሮ ላይ መጥፎ ጥርጣሬ ማስቀመጥ ማለት ነው። ተሕሲኑ ظን ጥርጣሬን ማሳመር ማለት ነው። ቢልዓቅል በአእምሮ ላይ ጥርጣሬን ማሳመር ማለት አእምሮን ማመን፣ አእምሮዬን ብቻ ነው የምቀበለው፣ አእምሮዬ የሚያዘኝን ነው የምቀበለው ብሎ ማለት ይሄ ፈላስፋ አካሄድ ነው። ሌላው ኢትባዑ ልሃዋ ስሜት ተከታይነት፣ ስሜት አምላኪነት ምን አይነት ችግር እንዳለው አይተናል። አምስተኛው አልቀውሉ ፊ ዲን ቢገይሪ ዒልሚን ወቀቡሉ ዛሊከ ሚን ቃኢሊህ፣ ያለ እውቀት መናገር፣ ያለ ምንም ሸሪዓዊ እውቀት ፈትዋ መስጠት፣ ብይን ማስቀመጥ፣ ያንንም መቀበል ለቢድዓ መስፋፋት ምክንያት ነው። ስድስተኛው አልጀህሉ ቢሱና፣ ሱናን አለማወቅ፣ ሱናን በማወቅ በመማር ምንነቱን በመረዳት አይነቶቹን ባለመለየት ራሱ ضዒፍ ሶሒፍ ያ ችግር ነው። ሌላው ስድስተኛ ችግር ማለት ነው። ሰባተኛው አልጀህሉ ቢመካነት ሱና ሚን ተሽሪዕ፣ ይሄ ስድስተኛው ውስጥ ነው የሚገባው። ሰባተኛው ኢትባዑል ሙተሻቢህ፣ ተመሳሳይ የሆኑ አንቀጾች ላይ ሙሕከም አለ፣ ሙተሻቢህ አለ። ሁሌም ሰለፎችን ግንዛቤ ትቶ ላጠራጣሪ ፈትዋዎች፣ ላጠራጣሪ ግንዛቦች እጅ እየሰጠን ገደል የምንገባበትና ቢድዓ እንዲስፋፋ የምናደርግበት ሁኔታ አለ። ሌላው አልአኽዙ ቢገይሪ ማ اعتበረሁ الشرع ጠሪቀን ሊኢስባት አልአሕካም፣ አሕካም ለማስቀመጥ፣ አሕካም ለማጽደቅ፣ ፈትዋ ለመስጠት ሸሪዓው የማያውቀውን ነገር መንገድ አድርጎ መያዝ፣ መሰረት አድርጎ መያዝ ማለት ነው። አልአኽዙ መያዝ ነው። ቢገይሪ ማ اعتበረሁ الشارع፣ ቢገይሪ ማ اعتበረሁ الشارع والشرع፣ ነቢዩ ዓለይሂ ሰላቱ ወሰላም ያላስቀመጡትን የማያውቁትን ነገር لإثبات الأحكام አሕካምን ለማጽደቅ፣ ፈትዋ ለመስጠት፣ ብይን ለመስጠት መንገድ አድርጎ መሰረት አድርጎ መያዝ ነው። ሌላው ኢንሻአላህ የመጨረሻው ዛሬ የምንማረው ማለት ነው ዘጠነኛው ቢድዓ እንዲስፋፋ ምክንያት የሚሆነው ሌላው ችግር ምንድን ነው? الغلو في بعض الأشخاص፣ መሻይኾች ላይ ግለሰቦች ላይ ድንበር ማለፍ። ይሄ ሌላው ቢድዓ እንዲስፋፋ ምክንያት የሆነ ነው። ጉሉው ድንበር ማለፍ፣ ተነጡዕ እንግዲህ ብዙ ጊዜ ገልጸነዋል። الغلو في بعض الأشخاص ومن أسباب الابتداع أيضا التغالي في تعظيم الشيوخ والأشخاص إلى درجة إلحاقهم بما لا يستحقونه። እንግዲህ ቢድዓ እንዲፈጠር ከሚያደርጉ ምክንያቶች ውስጥ አንዱ መሻይኾችን ግለሰቦችን ማላቅ ነው። ኢላ ደረጀት ኢልሓቂህም ማ ላ የስተሒቁነሁ፣ የማይገባቸው ደረጃ ላይ ማድረስ ማለት ነው። ሰዎችን፣ ግለሰቦችን፣ መሻይኾችን። እስቲ ወደ ሀገራችን ተጨባጭ እንምጣ። ስንቱ ከዛሬ ስንት ዓመት በፊት የሞተ መሻይኽ ተብዬ፣ ወልይ ነህ ተብዬ፣ የወልይ ስም ይዞ የሼኽ ስም ይዞ ነገር ግን ደረጃው ከነቢያት በላይ የበለጠ ስንትና ስንት ضሪሕ ውስጥ የተቀበረ ሰው አለ፣ ግለሰብ አለ። ጉሉው ድንበር የሚታለፍባቸው ስንት ቀብሮች አሉ የሚመለኩ ማለት ነው። ይሄ ጉሉው ይሄ ድንበር ማለፍ ነው። ይሄ ድንበር ማለፍ ነው ሌላው ቢድዓ እንዲስፋፋ ምክንያት የሆነው ማለት ነው። فيزعم بعض الناس أنه لا ولي لله أعظم من فلان። አንዳንድ ሰዎች ከከሌ የበለጠ የአላህ ወልይ የለም፣ እንደ ከሌ ሸኽ እኮ የአላህ ወልይ የለም ብለው ድምዳሜ የሚሰጡ ሰዎች አሉ። እነ ከሌ ሸኽ እንግዲህ የተለያዩ በአካባቢው ማለት ነው የተለያዩ የሚመለኩ ሰዎች አሉ። ቀብሮቻቸው በጣም የሚመለኩ ሽርክ የሚሰራባቸው መሻይኾች አሉ በየገጠሩ በየከተማው ማለት ነው፣ ደሪሖች። ወልዒያዙ ቢላህ፣ አላህ እናንተንም ሁላችንንም ይጠብቀን። በቃ ከነርሱ በላይ ወልይ የለም፣ ከነርሱ በላይ ጉዳይ አስፈጻሚ የለም። የቀብር አፈራቸው እየተበጠበጠ የሚጠጣላቸው ጉዳይ የሚያስፈጽሙ ልጅ የሚሰጡ ሪዝቅ ይሰጣሉ ተብሎ ያለ ደረጃቸው ድንበር የተለፈባቸው ሰዎች አሉ ማለት ነው። ይሄ ሁሉ ሐራም ነው። ይሄ ሁሉ ክልክል ነው። ይሄ ሁሉ ድንበር ማለፍ ነው። ዛሬ ላይ እያየን ላለነው የቢድዓ ኮተት መፈጠር ምክንያት የሆነው ማለት ነው። وربما أغلقوا باب الولاية دون سائر الأمة إلا هذا المذكور። በቃ እነሱ የሚጠሩትን ሰው እሱ እንጂ የአላህ ወልይ አበቃ፣ ሌላው በሩ ተዘግቷል፣ አልቋል። እንደ ከሌ ሸኽ አለ እንዴ ወልይ? ከሶ በላይ ማን አለ? ይሄን ከውኑን ይሄን ዓለምን የሚያስተዳድሩት እሳቸው አይደል እንዴ? አዝመራችንን እንዲያበቅል የሚያደርጉልን፣ ልጆቻችን በሰላም ውለው በሰላም እንዲገቡ የሚያደርጉልን እከሌ ሸኽ አይደሉም እንዴ የሚሉ አያሌ እናትና አባቶችን የምንሰማበት ዘመን ላይ ነው የምንገኘው። ይሄን እየሰማህ ይሄን እየሰማሽ ዝም ምንትይ ከሆነ አፍሽን ለጉመሽ ይሄን እያየክ ዝም ምንትል ከሆነ ነገ አማም አላህ መልስህን ማዘጋጀት አለብህ። አላህ ፊት ሐቅ መነገር አለበት። ይሄ ጉሉው ይሄ ድንበር ማለፍ ነው። ያለ ደረጃው ደረጃ እየተሰጠ የሚመጣው ጣጣ ይሄን ያክል የከበደ ነው ማለት ነው። እንግዲህ ወሃዛ ባጢሉን መሕዱን፣ ወደድንም ጠላን ይሄ ባጢል ነው። ግልጽ ያለ ጥርት ያለ ይሄ ውድቅ የሆነ አስተሳሰብ ነው ማለት ነው። ይሄ ጉሉው ወቢድዓቱን ፋሒሻ በጣም መጥፎ የሆነ ፈጠራ ነው ይሄ ጉሉው። ይሄ ግለሰቦች ላይ ድንበር የምናልፈው ነገር ይሄ ትልቅ ቢድዓ ነው ማለት ነው። ወደድንም ጠላንም ያንን የመጀመሪያውን ትውልድ በምንም ነገር ልንበልጠው አንችልም። ቅንጣት ታክል ልንደርስበት አንችልም። ያንን የሰለፍ ኡማ ማለት ነው። لأنه لا يمكن أن يبلغ المتأخرون أبدا مبالغ المتقدمين فخير القرون الذين رأوا رسول الله صلى الله عليه وسلم وآمنوا به ثم الذين يلونهم وهكذا يكون الأمر أبدا إلى قيام الساعة። ይሄ ነው አቋሙ፣ ወደድክም ጠላህም። አሁን ላይ ያለው ጉሉው አለፍክበትም፣ ወደድከውም፣ የፈለከው ሰቃቀልከውም ያንን ምርጥ የነቢዩ ዓለይሂ ሰላቱ ወሰላም ትውልድ በምንም ነገር ልንደርስበት አንችልም። ይህን ማወቅ አለብን። ያ ምርጥ ትውልድ እንኳን በነቢዩ ዓለይሂ ሰላቱ ወሰላም ላይ ድንበር አላለፈም። ፈአቅዋ ማ ካነ አህሉል ኢስላም ፊ ዲንህም ወዱንያሁም ወአዕማልህም ወየቂንህም ወአሕዋልህም ፊ አወል ልእስላም ثم لا زال ينقص شيئا فشيئا إلى آخر الدنيا። እስልምና በሰለፎች ዘመን በጣም የጠነከረ ነበር። ሰለፎች በዲናቸው፣ በስራቸው፣ በየቂናቸው፣ በባህሪያቸው እጅግ በጣም ጠንካሮች ነበሩ። ለዚህ እኮ ነው የእነሱ ፈህም የሚፈለገው። ታዲያ እኛ ከየት አምጥተን ይሄ ሁሉ? ያ ምርጥ ትውልድ በአደብ ነበረ። በአደብ በስነ ስርዓት በተቅዋ ታንጾ ነው ያለፈው። ዛሬ ላይ ግን ጫት ቃሚው ሁላ እየጋረደ ብዙዎችን እያታለለ ነው። ጉሉው ያመጣው ጣጣ ነው። እባካችሁ አባት እናቶች አላህን ፍሩ፣ አላህን ፍሩ። በግለሰቦች፣ በተራ መሻይኾች፣ በአጭበርባሪዎች ልንታለል አይገባም። አላህን መፍራት ብቻ በቂ ነው። ከዚያ ውጭ ያሉ ግለሰቦች እንደየዒልማቸው፣ እንደየእድሜያቸው፣ እንደየ personal ግላዊ ባህሪያቸው ሊከበሩ ይገባል። ሁሉም ደረጃ አለው። እስልምና ሰዎችን አታክብሩ አላለም። ትልቅ እንደ ትልቅነቱ ይከበራል፣ እንደ ትልቅነቱ። ከዛ ውጭ ግን ሩቡብያ ጌትነት ደረጃ ተመላኪነት ደረጃ ድረስ ልናደርሰው አይገባም ማለት ነው። አላህን መፍራት ተገቢ ነው። ለነገሩ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ለተተቢዑነ ሱነነ መን ካነ ቀብለኩም ሽብረን ቢሽብሪን ወዚራዓን ቢዚራዒን አሉ። ከእናንተ በስተፊት የነበሩትን ሰዎች መንገድ ስንዝር በስንዝር ትከተላላችሁ አሉ። እርምጃ በእርምጃ ነው የምትከተሉት ብለው ይኸው ነግረውናል። ያ ነው እኮ እየተፈጠረ ያለው። የይሁዳና የነሷራን መንገድ ነው አሁን ላይ ያንጸባረቅን ያለ ነው በሁሉም ነገራችን። ይሄ ሊሆን አይገባም። እልህና ደራ የትም አያደርሰንም። እልህና ደራ ትልቅ የሸይጣን መሳሪያዎች ናቸው። ስሜታዊ መሆን አያስፈልግም። ሐቅ መቀበል ላይ ልናንገራግር ልንደራደር አይገባም። በሐቅ ልንሸነፍ ወላሂ ለሐቅ እጅ መስጠት ማለት ይሄ ትልቅ ትልቅ አስተዋይነት ነው፣ ሽንፈት አይደለም። እና ኢንሻአላህ አላህን የምንፈራ ከሆነ እባካችሁ ጉሉውን ማቆም ተገቢ ነው። አላህ ሱብሓነሁ ወተዓላ በሱረቱል ማኢዳ አንቀጽ 77 ላይ ምን ይላል? ያ አህለል ኪታብ ላ ተግሉ ፊ ዲንኩም ላ ተግሉ ፊ ዲኒኩም ገይረል ሐቅ፣ ከሐቅ ውጭ በዲናችሁ ላይ ድንበር አትለፉ ይላል አላህ። ወላ ተተቢዑ አህዋአ ቀውሚን፣ የሰዎችን ስሜት አትከተሉ። እንግዲህ የመጽሐፍቱ ባለቤቶችን አላህ እንዲህ እየመከረ ነው። እኛስ አንመከርም? አንመከርም? የግለሰቦችን ስሜት አትከተሉ።
እነዛ ሰዎች ደግሞ ቀድ ضሉ ይላል አላህ፣ የጠመሙ የሆኑ ሚን ቀብሉ ከዛ በፊት፣ ወአضሉ ከሲራ ብዙዎችን ያጠመሙ የሆኑ፣ ወضሉ ዐን ሰዋኢ ሰቢል ከትክክለኛው ከቀጥተኛው መንገድ የጠመሙ የሆኑ ሰዎችን ስሜት መንገድ አህዋአቸውን አትከተሉ እያለን ነው። አይመለከተንም? ይሄ ተግሳጽ ይመለከተናል። ሙብተዲዑ ሁላ የሚያመጣልህን ተረት ተረት የእሱን ስሜት ልትከተል አይገባህም። ይኸው አላህ ምን አለ? ቀድ ضሉ ሚን ቀብሉ ወአضሉ ከሲራ ወضሉ ዐን ሰዋኢ ሰቢል። ሶስት እኮ ነው። ራሳቸው ጠመዋል፣ ብዙዎችን አጥመዋል፣ ከቀጥተኛው መንገድ ጠመዋል። እነዚህ ሰዎች ምን ተብለዋል? ወላ ተተቢዑ አህዋአ ቀውሚን፣ አህሉል አህዋእ ናቸው፣ የስሜት ሰዎች ናቸው። የሰዎችን ስሜት አትከተሉ፣ ቁርአንና ሐዲስን ተከተሉ። ይሄ ነው እኮ መልእክቱ የዚህ የቁርአን አንቀጽ። ይሄን ነው ልንከተል የሚገባው። ይሄ ቁርአን ካልገሰጸን ሐቂቃ ምንም ሊያስተካክለን አይችልም። በቁርአን ያልተመከረ፣ በሐዲስ ያልተሞረደ፣ በቁርአን በሐዲስ አቋሙን ያላስተካከለ ሰው ምንድን ነው የሚያስተካክለው? ፈማዛ በዕደ አልሐቅ ኢላ ደላል። ምንድን ነው ያለው? መቼም ከሐቅ ውጭ ከሐቅ በኋላ የሚገኘው ነገር ጥመት ነው። በሐቅ ያልተሞረድ፣ በሐቅ ያልተኮረኮምን፣ በሐቅ ስሜታችን ያልተነፈሰች በምንድን ልንስተካከል ነው? ወንድሞች እህቶች፣ አላህን እንፍራ። ጉሉው ማለት የተቀጣጠለ እሳት ነው። በቀላል አይበርድም። ትልቅ የጥመት ሸህዋ ነው፣ ሱስ ነው። ይሄን ደግሞ ልናሞሸው ልናስተካክለው የምንችለው በተቅዋ ነው። ቆም ብሎ እየሄድኩበት ጉዞ ወዴት ነው? በትክክለኛው መንገድ ላይ ነኝ ወይ ብለን ራሳችንን መፈተሽ ተገቢ ነው። እንዴ እንደው ቅንጭላት ያለው ሰው እኮ ቆም ብሎ ማሰብ አለበት። አንድ ተራ ግለሰብ እንዴት ነው ለአንተ ያንተን ጉዳይ ፈጣሪህ አላህ እያለ እንዴት ነው አንተ በአንድ ተራ ግለሰብ ልትጭበረበር የምትችለው? እንዴት ነው ለአንተ ቀብር ውስጥ ሙቶ ከዛሬ ስንትና ስንት ዓመት በፊት የሞተ ሰው ያንተን ጉዳይ ሊያስፈጽምልህ የሚችለው? ይህ እኮ አቅል ራሱ ሊቀበለው አይችልም። ታላቁ ነቢይ ዓለይሂ ሰላቱ ወሰላም እንኳን በሳቸው ላይ ድንበር እንዳይታለፍባቸው ከልክለዋል፣ አስጠንቅቀዋል። ቡኻሪ ላይ ኪታቡል አንቢያ ሐዲስ ቁጥር 3445 ላይ፣ ኢማሙ አሕመድ በሙስነዳቸው ቅጽ 1 ገጽ 30፣ 23፣ 24፣ 55 ላይ ማየት ይቻላል። ዳሪሚ በሱነናቸው ቅጽ 2 ኪታቡ ረቃኢቅ ላይ ገጽ 230 ላይ ማየት ይቻላል። ሶሒህ የሆነ ሐዲስ ነው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ላ ቱጥሩኒ አሉ። ላ ቱጥሩኒ፣ እኔን አታሞጋግሱኝ አሉ። ያለ ደረጃዬ ደረጃ አትስጡኝ፣ ድንበር አትለፉብኝ። ከማ አጥረት ነሳራ ዒሳ ብነ መርየም፣ ክርስቲያኖች በዒሳ ኢብኑ መርየም ላይ ድንበር እንዳለፉት እባካችሁ በእኔ ላይ ድንበር አትለፉ አሉ። አላሁ አክበር። ታላቁ ነቢይ አሽረፈል ኸልቅ ወኢነከ ለዓላ ኹሉቂን ዐዚም ረሕመተን ሊልዓለሚን የተባሉት የዓለማት እዝነት አድርገን ላክንህ የተባሉት ነቢይ እንኳን ክርስቲያኖች የመርየምን ልጅ ዒሳን ድንበር እንዳለፉበት እኔ ላይ ድንበር አትለፉብኝ አሉ። ወላኪን ቁሉ ብላችሁ በሉኝ ዓብዱላሂ ወረሱሉህ፣ የአላህ ባሪያና መልእክተኛው ብላችሁ ጥሩኝ አሉ። ይሄ ሐዲስ ብቻ አይበቃንም? ከጉሉው እንድንርቅ ድንበር አትለፉብኝ አሉ።
فالغلو في الأشخاص هو الذي جعل النصارى تقول إن عيسى هو الله أو ابن الله أو ثالث ثلاثة እያሉ ነው። ክርስቲያኖች ሲፈልጉ ዒሳን ጌታ ነው አሉ፣ ወይ የጌታ ልጅ ነው አሉ፣ ወይ የሶስት ሶስተኛ ነው አሉ። ስላሴ የምንለው እዚህ ደረጃ ደረሱት። እኔን እባካችሁ እንዳታደርጉኝ አሉ። خذ بيدي يا رسول الله እያልክ አይደል? ድረሱልኝ አንቱ ነቢይ ሆይ ከጭንቅ አውጡኝ። ይሄ ክልክል ነው። ይሄ እኮ ይሄ ነው አንዱ እኮ ጉሉ። ድንበር አትለፉብኝ አሉ። እኔ የአላህ ባራ ነኝ አሉ። ባሪያው ነኝ አሉ። እንዳደርስ ከተፈቀደልኝ ውጭ የማውቀው ነገር የለኝም ይላሉ። ስለዚህ እባካችሁ አላህን እንፍራ። فالغلو والتغالي في الأشخاص من أسباب حدوث البدع التي ظهرت سابقا وما زالت حتى عصرنا الحاضر። እንግዲህ ጉሉው ማለት ነው። ምን ይላሉ ሻጢቢ ኢዕቲሷም በተባለው ኪታባቸው ላይ? فالغلو والتغالي في الأشخاص በሰዎች ላይ በግለሰቦች ላይ ድንበር ማለፍ من أسباب حدوث البدع የቢድዓ መነሻ ምክንያት ነው አሉ። التي ظهرت سابقا ቀደም ብላ የመጣች ነች፣ አሁን እንኳን አይደለም አሉ። وما زالت حتى عصرنا الحاضر ቀደም ብላ በዛው አልቀረችም፣ አሁን ዘመናችን ድረስ ያለች ነች። ይቺ የቢድዓ አይነት ይቺ ጉሉው ትልቅ ትልቅ አደጋ ነች፣ ቢድዓ እንዲስፋፋ ያደረገች ነች። አሁንም ቀጥላለችና ልናውቃት ልንጠነቀቅ ይገባል። የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።